ሊህ ሬመንድ የተባለች የ68 ዓመት አሮጊት ደግሞ ከ1979 ዓ.ም እንደ አውሮፓውያን አቆጣጠር ጀምሮ አንድም ጊዜ ጥፍሯን ሳትቆረጥ ለበርካታ ዓመታት ቆይታለች። በዚህ አጠቃላይ የአስሩ ጣቶቿ ጥፍር ርዝመት 8.68 ሜትር ሆኖ ተመዝግቦላታል። ይቺ ሴት በቅርቡ በደረሰባት የመኪና አደጋ ግን ለ40 ዓመታት የተንከባከበችውን ረጃጅም ጠመዝማዛ ጥፍሮቿን ብታጣም ዋናው ነገር በሕይወት መትረፌ ነው ስትል አስተዛዝናለች። እንዲህ ነው እንግዲህ Guinness Book ከመዘገባቸው አስደናቂ ሰዎች መሃል ሊ ሬመንድ እንደዚህ ያየናት። ወደሚቀጥለው እንሄዳለን። ሁለተኛው ደግሞ አስደናቂ የሆነ መጽሐፍ በጄ ኬ ሮሊንግ ደራሲነት በተከታታይ የሚታተመው ስድስተኛው የሃሪ ፖተር ልቦለድ መጽሐፍ Harry Potter and of the Half Blood Prince ይባላል። ይህ መጽሐፍ በ2005 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው ታትሞ ለገበያ ላይ ሲቀርብ በመጀመሪያው ቀን ብቻ ማለትም በ24 ሰዓት ውስጥ 6 ቢሊዮን 900 ሺህ ኮፒ ተሸጧል። ይህም ማለት በአንድ ሰዓት ውስጥ የተሸጠው ጥራዙ መጠን 200,087,546 ነው። በዚህም ይህ መጽሐፍ በፍጥነት በመሸጥ የዓለም ሪከርድ ሰብሯል። በ2005 ዓ.ም ላይ የዓለም ሪከርድ የሰበረ መጽሐፍ ነው። ገራሚ ነው። ምንም ነገር ስሜት የማይሰጣት ጉድ። እጃችንን ወደ እሳት አስጠግተን የማቃጠል የመለብለብ ስሜት ይሰማናል፣ እኛ ጋር ማለት ነው። የሳማ ቅጠል ብንነካ ያቃጥለናል፣ ብንገረፍ ያመናል፣ ብንቆነጠጥ እንደዚያው። ኧረ በጉማሬ አለንጋ እንኳን ብንመታ ደግሞ የበለጠ ህመሙ ያንገበግበናል። የደረሰበት ነው የሚያውቀው። ጊኒ ጊርሳ የተባለች ህፃን ግን ከኛ ትለያለች። ምክንያቱም ፍጹም ህመሙ የሚባል ነገር አይሰማትም። ስለዚህ ይህ ሁሉ ጣጣ ፍርሃት አይመለከታትም። ይህች ልጅ እሳት፣ የፈላ ውሃ፣ ድብደባ፣ ቁንጥጫ፣ ግረፋ፣ ጥፊ፣ ጡጫ፣ የሳማ ቅጠል ንክኪ ወዘተ ሁሉ ነገር በተናጠል ሆነ በጋራ ቢፈራረቁባት ምንም አይነት ስሜት የማይሰማት ልጅ በዓለም ህዝብ መካከል ተገኝታለች። ሳይንቲስቶች ታዲያ የዚችን ሳይንቲስቶች፣ የሕክምና ጠበብቶች የጋና ቢርሳ ችግር ሲያስረዱ በጄኔቲክ መስመር የሚመጣውን ፍጹም ያልተለመደ የነርቭ መታወክ ይላሉ። ክስተቱ ምንም አይነት የህመም ስሜት እንዳይሰማት የሚያደርግ የመጨረሻው የድንዛዜ ደረጃ ፈጥሯል ብለው ደምድመውልናል። እንግዲህ ሳይንቲስቶች፣ የሕክምና ጠበብቶች እንዲህ ብለው ደመደሙ። የፈጣሪ ስራ ልዩ ነው ብለን ወደሚቀጥለው እኛ እናልፋለን። ከሰማይ የወረደችው ሴት ታሪኩ እንዲህ ነው። በ1972 ዓ.ም እንደ አውሮፓውያን አቆጣጠር በቼክ ግዛት ሰማይ ላይ ሲበር የነበረ አንድ አውሮፕላን ከ33,000 ጫማ ከፍታ ላይ እያለ ፈነዳ፣ ብትንትኑም ወጣ። በውስጡ የነበሩ 27 ሰዎች እዚያው በአየር ላይ ሲሞቱ ቬንሴ ቮሎቼ የተባለች አንዲት የቼኮስሎቫኪያ ግን ከ33,000 ጫማ ከፍታ ላይ ቁልቁል ወደ መሬት እየተምዘገዘገች በመውረድ በሰላም ምድር ላይ ለማረፍ ችላለች። ያለ ፓራሹት ረጅም ርቀት የዘለለች አስገራሚ ሰው ተብላ በ Guinness Book of Record ላይ የተመዘገበች አስገራሚዋ ሴት ቬንሴ ቮሎቼ ናት። በዓለም ሪከርድ የተመዘገበላት ናት ሴትየዋ። እዚህ ጋር ደግሞ ስንመጣ ሌላ ታሪክ ላስቃኛችሁ። ያለ አየር ለረጅም ደቂቃ በመቆየት ተወዳዳሪነት ያልተገኘው ሰው ጀርመናዊ ቶም ስቲምስ ሲሆን በ2006 ዓ.ም እንደ አውሮፓውያን አቆጣጠር ማለት ነው 6 ሜትር ጥልቀት ባለው የመዋኛ ገንዳ ውስጥ ያለ አንዳች ኦክሲጅን ለ14 ደቂቃ ከ12 ሰከንድ በመቆየት ችሏል። በዚህም ድንቅ ተግባሩ በ Guinness Book of Record ተመዝግቦለታል ማለት ነው። አስደናቂው ሰው ለ14 ደቂቃ ከ12 ሰከንድ የቆየውን ሰው አስጎበኛችሁ። ስሙ ቶም ስቲንስ እንደዚህ አስቃኘኋችሁ። ወደሚቀጥለው አስገራሚ ሰው እንሄዳለን። ታሪኩ እንደዚህ ነው። በ1387 ዳግማዊ ቻርልስ የተባለ የኖርቫሪያ ንጉሥ ሌሊት ላይ ብርድ በሽታ ተነሳብኝ በማለት ወፍራም ብርድ ልብሱን በመከናነብ ኩሽና ውስጥ እሳት እየሞቀ ማዕድ አጠገብ ተኝቶ እንቅልፉን ሲለጥጥ በአጋጣሚ ሌሊት በጨለማ ለስራ የተነሳችው የማድቤት ሰራተኛ አይኗን ተጨናብሳ በደንብ አልታያትም ነበርና እንዴት ያለ ደፋር ነው በቤተ መንግስት ውስጥ ገባ በማለት በግዙፍ መጥረቢያ አናቱን ለሁለት ከፈለችው። ንጉሱም በዚያ ባልታሰበ አደጋ እስከ ወዲያኛው አሸለበ እላችኋለሁ። ወደሚቀጥለው አስገራሚ ታሪክ እንሄዳለን። አይ ንጉስ ኖቫሪያ። እንዲህ ነው ታሪኩ። በ1771 አዶልፍ ፍራንኮ የተባለ የስዊድን ንጉስ የሞተው ራሱ ባዘጋጀው የራት ግብዣ ላይ ሲሆን 17 ሳህን ምግብ በመብላት በደረሰበት የአንጀት መተርተር ሰበብ ነበረ። ከዚያን ጊዜ በኋላ ሆዳሙ ንጉስ ራሱን በቁምጣን ገደለ ተብሎ ለዘመናት ተፌዞበት ነበረ። ከዚህስ ንጉስ ያውጣን ሆዳም። ይህ ደግሞ ሌላኛው ታሪክ ነው። በ13ኛው መቶ ክፍለ ዘመን አጋማሽ ሳልሳይ ሪፖሽ የተባለ አንድ ንጉስ በግዛት ውስጥ አደገኛ ረሃብ ገብቶ ዜጎቹን እንዳልነበረ ፈጃቸው። በመጨረሻም ንጉሱ ራሱ የሚላስ የሚቀመስ በማጣቱ ዘውዱን ሸጦ እህል ገዛ። ንጉሱ የገዛውን ዳቦና ማር እየተስገበገበ ሲበላ ሳያስበው ትን ብሎት የሞት ጽዋውን ተጎነጨ። የሃንጋሪው ንጉስ ቭላዲስላሳ ሁለተኛ በ1514 ዓ.ም እንደ አውሮፓውያን አቆጣጠር በስልጣን ላይ በነበረበት ወቅት ጆርጂያ ዳዙሳ የተባለ ቆራጥ ሰው ጭሰኞችን በማስተባበር የመፈንቅለ ዙፋን አካሄደበት። በዚያም በጆርጂያ የተመራው ጸረ ፊውዳል አመፅ ንጉስና ጋሻ ጀግሮችን በእጅጉ አስደነገጠ። ነገር ግን ክፉ አጋጣሚ ሆነና ጀግናው ጆርጂያ በንጉስ ወታደር እጅ ወደቀ፣ ሞትም ተፈረደበት። የጆርጂያ የግድያ ቅጣት ደግሞ በታሪክ ውስጥ ከልክ በላይ ዘግናኝ ከሚባሉ ኢሰብአዊ ድርጊቶች ውስጥ አንዱ ነበረ። ይኸውም ንጉስ ከብረት የተሰራ ዙፋን፣ የብረት ዘውድ፣ የብረት ዘንግ እንዲዘጋጅ አዘዘ። ከዚያም ዙፋኑም ዘውዱም እና ዘንጉ ፍም እስኪመስል ድረስ ለ24 ሰዓት ፍም ውስጥ እንዲቆይ ትእዛዝ ሰጠ። ይህ ከሆነ በኋላ የአገሬው ሕዝብ በሙሉ እንዲሰበሰብ ተደረገ። አማጽያን ተብሎ የተፈረጀው ጆርጂያ ፍም እሳት ውስጥ የጋለውን ዙፋን እንዲቀመጥ፣ ፍም የመሰለውን ዘውድ በአናቱ ላይ እንዲጫን፣ የጋለ በትር መንግስት በእጁ እንዲጨብጥ ተደረገ። እናም ህዝቡ የተሳለቀበትና ያፌዘበት መላ አካሉን ተቃጥሎ በሞት ሞተ። ንጉሱ የኔ ዙፋን ላይ ዘውድ ሲቀመጡበት ሆነ ሲደፍሩት እንደ እሳት ያቃጥላል የሚል መልእክት ማስተላለፍ በፈለገበት በዚያች አሰቃቂ ድርጊቶች ውስጥ የአማጽያን መሪ ቢገደልም የመካከለኛው ዘመን የሃንጋሪ ጆርጂያ እንደ ሰማዕታትና እንደ ጀግና ተምሳሌት ከዘመን ዘመን ያስታውሱት ነበረ። አስገራሚው ታሪክ ይሄ ነው እንግዲህ።